ኢትዮጵያውያን በአባይ ጉዳይ ላይ የውስጥ አንድነትን ማጠናከርና በዲፕሎማሲው መስክ ደጋፊ ሀገራትን ማፍራት ያስፈልጋቸዋል ሲሉ አስራት ያነጋገራቸው ምሁር አሳሰቡ። ቀጥሎ ይቀርባል።
ዲፕሎማሲ የሚካሄደው with power ነው የሚሄደው። የ resource power እንዲኖር ያስፈልጋል። የ military power እንዲኖር፣ ህዝባዊ power እንዲኖር ያስፈልጋል። Ally እንዲኖር ያስፈልጋል። Dependable የሆኑ ally እንዲኖሩ ያደርገዋል። አሁን የግብፅ ራሷ የ diplomatic እንትኗ የተሻለ ነው መስሎ የሚታየን ከኢትዮጵያ ለምን ነው? በሁለት ምክንያት ነው። እንደ ዝም ብለን ሁኔታዎችን ሳናጤን እንዲሁ አንናገር። በሁለት ምክንያት ነው። አንድ፣ የአረብ ሀገሮች with all their petro resources ከእነሱ ጋር ነው ያሉት። ይደግፏቸዋል፣ ይረዷቸዋል። አረቦችን በመፍራት ግብፅን ሌላውም ሀገር ይደግፋል። አንድ ያዝልኝ። ሁለተኛ፣ የእስራኤልን አሜሪካ እንደ ትልቅ የ diplomatic እና የ security መሳሪያ እስራኤል ነች በ Middle East ላይ። ይሄንን የእስራኤልን ሕልውና የጠበቀው ማን ነው? አሜሪካ ነው። እስራኤል በራሷ አይደለም ወንድሞች። አየህ፣ ሌላ ኃይል እንዲኖር ያስፈልጋል ያልኩ ቅድም ኢትዮጵያ ብቻ ነው ሌላ። አሁን እስራኤል አሜሪካንን ይዛ፣ አሜሪካንን ደግሞ እስራኤል ይዞ የ Middle East ን ለማነቃነቅ ይፈልጋሉ። ይሄንን በሚፈልጉበት ጊዜ ከአረብ ሀገሮች ደግሞ ሁነኛ ሀገሮችን መያዝ አለባቸው። እነማንን? እንደ ሳውዲ አረቢያ ያሉትን፣ እንደ ግብፅ ያሉትን አሜሪካ መያዝ አለባት። ለምን? የአረቡንና የሙስሊሙን አገሮች እንትን ድምፅና ኃይል ለመያዝ። ስለዚህ ምንድን ነው አሜሪካ ምን አለ፣ diplomacy by proxy ይባላል። Diplomacy by proxy ማለት ምንድን ነው? አሁን የ West Bank ን የፓለስቲኒያን ጉዳይ የ West Bank ን ለእስራኤል ለመስጠት ትራምፕ ምን አደረገ? የሳውዲንና የ Gulf state ኦችንና የግብፅን ድጋፍ ይፈልጋል። እነዚህን ደግሞ በተለያየ መንገድ ይዟቸዋል። በ security ይዟቸዋል። በሽብርተኞች የሚያመጡትን በመዋጋት እነሱ እንዳይወጉ የእነሱ resource እንዳይጠፋ ይዟል። ግብፅን ደግሞ ለመያዝ okay፣ አባይን እንዳይገድብ ላደርግሽ እፈልጋለሁ፣ አንቺ ደግሞ የጎላን Heights ን ጉዳይ ከእስራኤል ጋር ቁሚ አለ። Look, by proxy ይዟል። Okay፣ ኢትዮጵያ ከማን ጋር ትቁም? አሁን ኢትዮጵያ ማን ይርዳ እንጂ ኢትዮጵያ ብቻዋን የአባይን ወይም የሌላውን ዲፕሎማሲ ማስኬድ አትችልም። አስቸጋሪ ነው። Resource አላት፣ power አላት፣ ኃይል አላት። ይሄንን ማየት ያስፈልጋል። ስለዚህ ኢትዮጵያ አሁን ምን ማድረግ አለባት የሚለውን I think ብዙ መንገዶች አሉ። እንደዝም ብሎ ተነስተን መላተምም ልክ አይደለም። እኛ እኮ የ World Bank፣ የአሜሪካ፣ የ Western ይሄ የኢኮኖሚ እርዳታ ባይኖር እንዴት ነው የምንሆነው? Can we survive? አረቦች ነገ ለኢትዮጵያ ነዳጅ አይሸጥም ቢሉስ can we survive? ነገ በኢትዮጵያ ላይ embargo እንጥላለን ብሎ አሜሪካ፣ ይኸው ሌሎች ሀገሮች እነ ኢራን እንኳ ስንት ሀብት ያላቸው ቻሉት? አልቻሉትም። እና በጣም ጥንቃቄ ያስፈልጋል። ስለዚህ የሚከተሉት ነጥቦች አስፈላጊ ናቸው። በዚህ ላይ አንደኛው መጀመሪያው ዋናው ውስጣዊ አንድነታችን መጠበቅ አለበት። ውስጣዊ አንድነታችን ቅድም ያልሁት ነው። ጠላት፣ የውጭ ጠላት ጦር ይዞ አይገባም። የውስጥ ጠላት ነው የሚያስነሳብህ። ስለዚህ የውስጥ ብዙ ባንዳ አለ፣ ብዙ ሊገዛ የሚችል ባንዳ አለ። የ central መንግስቱ የማይፍረከረክና ለችግር የማይጋለጥ ሆኖ መታየት አለበት። At least መታየት አለበት። ጠንካራ የሆነ internationally ተሰሚ የሆነ ደጋፊ ኃይል እንዲኖረን ያስፈልጋል።